እና ይህንን method ተጠቅመን የማንለወጥበት ምንም አይነት ምክንያት የለም። በጣም የ team ስራ እንደሚያስፈልገው ተረድቻለሁ። በራሴ ማድረግ ያለብኝ ነገር አለ እና በጣም ደስ ብሎኛል። አመሰግናለሁ።
እሺ፣ አመሰግናለሁ። ነፂ፣ የአጋጣሚ ሆኖ እኔም 50,000 50,000 ነበረ ገቢ ያልኩት እና የኔንም ነበር ሳይ ነበረ። ፍላጎታችን ይሄ ነው። ነገር ግን activity ውስጥ አልነበርንም። እንዳለው ሶል ነፂም የ training እና enabling ላይ ምናምን እናስባለን። በተለይ ሁለቱን prospecting እና invitation ትተን ማለት ነው። እና ማድረግ አለብኝ ብዬ አሰብኩ። አሁን ለራሴ ዛሬ አሁን activity ጀምሬ በተለይ invitation ላይ በደንብ ሁለቱ ጋር መስራት እንዳለብኝ፣ ሌላው ደግሞ ጆሮን ጥጥ ማድረግ፣ በቃ አለመስማት። ብዙ ጊዜ ምክንያታቸውን እንቀበላለን እና ያን ነገር ምንም እንደማናውቅ ሆነን ሰዎቹ ወደ ውሳኔ እንዲገቡ ማድረግ እንዳለብኝ አውቄያለሁ። አመሰግናለሁ።
Okay, thank you.
እሺ፣ በጣም ነው የማመሰግነው። መጀመሪያ እሱን በጣም አመሰግናለሁ እድል ስለሰጠኝ። ሁለተኛ ነፂ ይህንን ትምህርት ስለሰጠን በጣም አመሰግናለሁ። እንደ አጋጣሚ ሆኖ ዛሬ ብዙ condition ላይ አልነበርኩም፣ training ላይ ስለነበርኩ በጣም እየጣመኝ ነበር። ግን የሰማሁትን ያክል በጣም አሪፍ ነገር ነው ያለው። እዚህ ቢዝነስ ውስጥ ከገባሁ ብዙ ጊዜ አልሆነኝም። ግን ያው ከዚህ ከመግባታችን በፊት ከሶል ጋር ስናወራባቸው የነበሩ ነገሮች ናቸው። Prospecting እና invitation፣ እነዚህ ነገሮች ላይ አሪፍ ነኝ ብዬ ነበር የማስበው። በ professional መንገድ ልሰራቸው አስቤ መንገድ ላይ እንደሆንኩ ነበር የማስበው። ነገር ግን ትክክለኛው professionalism ማለት በጣም ይሄ አዋቂ ነን ብሎ የሚያስበውን የጭንቅላት part፣ የሚሸውደንን part eliminate በማድረግ አላዋቂ ሆኖ ግን አዋቂ ሆኖ መገኘት ነው ብዬ ነው የማስበው። እና professionalism ን በዛ መንገድ የተረዳሁበት መንገድ በጣም best ነበር ከዛ እና thank you በጣም።
Welcome.
እሺ፣ መጀመሪያ ሶሊን ላመሰግን እወዳለሁ። ከአያታችን ጋር እንድንገናኝ ይህን የመሰለ event ስላዘጋጀልን ወይ ወጥተህ ለዚህ ሰዓትህንም everything ትተህ እኛን እንድታሰለጥነን እና እንድታበቃን ስለወሰንክ አመሰግናለሁ። ከነበረው ስልጠና እየተሰማኝ motivated ሆኛለሁ፣ ደስ ብሎኛል፣ energized ነኝ። Training ኡ ደግሞ ለእኔ የገባኝ ነገር ምንድን ነው? Imaginary ከሚሆን ነገር ሊወርድ ይገባል። Action plan ኡ ድረስ ታች ድረስ መውረድ እንዳለበት እና basically around bush ከመዞር ዋና basic ስራዎቹ ምን እንደሆኑ ተረድቼበታለሁ። ሁለተኛ ላይ ወደ ተግባር ቀይረዋለሁ ያልኩት በቃ ያለምንም ከስሜት ነፃ ሆኜ፣ ሁለተኛ ደግሞ ምንም ባለማወቅ ማለት ነው። Genius እየሆንኩ ተቸግሬያለሁ አይደለሁም። በቃ እነዚህን basically for the coming 3 months basically እነዚህን ስራዎች መስራት እፈልጋለሁ። ቶሎ ብዬ ማረፍ እፈልጋለሁ። Explore ማድረግ እፈልጋለሁ። ብዙ አይነት dream ኦች ስላሉኝ እነዛ እንትን ለማለት እነዚህን ተግባራቶች ብቻዬን ሳይሆን ከ team ኤ ጋር ማለት ነው። Big dreams ከ team ጋር achieve ስለሚደረግ የራሴን ተግባር ተወጥቼ ከ team ኦቼ ጋርም እነዚህን duplicate ለማድረግ ወስኛለሁ ዛሬ።
Okay, thank you.
እሺ፣ አመሰግናለሁ። በመጀመሪያ ሶሊ ይህን እድል ስለሰጠን ከልብ ከልብ አመሰግናለሁ። ነፂ፣ የኋላ ስለኔ እያወራን ነበር የመሰለኝ፣ በቃ እኔ ያለሁበት stage ነበር። እንዴት ነው፣ ኳስ ለመጫወት መጀመሪያ ያሟሙቃል ሰው፣ እያሟሟኩ ነው ዝም ብዬ እስካሁን አልገባሁም ወደ ውስጥ። እስከዛሬ በ training በ enabling ምናምን እያሟሟኩ ነው። ሶልም ያውቃል፣ የሚያመልጠኝ training የለም። እውቀቱ አለኝ ግን አልገባሁም ወደ ውስጥ። በቃ ቴክኒኩ አለኝ ግን ቴክኒኩን አልተጠቀምኩበትም። So ካሁን በኋላ prospecting እና invitation ማልቀልድበት የእውነት ስራ ይሆናል። Presentation ለመስጠት ከሶል ጋር ሁሌ መንገድ ይነግረኛል። እንደዚህ ብታደርግ እኮ እኔ ሌላ ስራ ስለምሰራ እንዴት እንደምታደርጉ እያለ ሁሌ መንገድ ይነግረኛል። ግን መንገዶቹ ላይ ከባድ አድርጌ ነበር ማስባቸው እና በጣም ቀላል ነበር እስከዛሬ ለካ መስራት የቻልኩኝ። እዚህ ውስጥ አጋጣሚ ሆኖ ምናልባት mic ካልሆነ ቆይቻለሁ። አንድ አመት ሆኖኛል አልፋን join ካደረግኩኝ። የተለየ success እስካሁን አላገኘሁም። ያላገኘሁበት ምክንያት እያሟሟኩ ብቻ ስለነበር ነው። Field ውስጥ አልገባሁም ነበር እስካሁን ሜዳ ላይ። So ካሁን በኋላ field ውስጥ ገብቼ prospecting እና invitation በቁም ነገር ሰርቼ፣ እንደውም እያሰብኩ የነበረ ከ3 ወር በኋላ ሰው አይደለም ክትፎ ለመጋበዝ እያሰብኩ ነበር እያሰብኩ።
Okay.
እና በጣም አመሰግናለሁ በጣም።
Thank you. Okay.
እሺ፣ በመጀመሪያ አመሰግናለሁ ሶሎ ይሄን እድል ስለሰጠን። ነፂ፣ እኔ የገባኝ ነገር ለመጨመር art plus science ነው። System art ኡ አለ በደንብ፣ system ኡ ግን በራሴ genius ነት ነው የሚሄደው፣ ምክንያቱም እሱ ትክክል አይደለም። So system ኡን ከተከተል achieve ማናደርግበት ምንም ምክንያት የለም። የኔ ወሪያዊ ግብ 200,000 ብር ነው። So ትንሽ ከፍ አድርጌ መስራት አለብኝ።
Okay, thank you.
Thank you ነጽዬ። እኔ in terms of team ነበር እያሰብኩ ያለሁት። Like ለምሳሌ eat that frog ስትል እኔም frog የምበላ frog ኡንም የሚበላ team ነው እያሰብኩ ያለሁት። እና really frog ኣችንን እየበላን ነው ወይስ ዙሪያ ዙሪያ ነው የሚለውን ነገር እያሰብኩ ነበር። እና እሱ ላይ personally frog ኤን በጣም በጠዋት መብላት፣ team ኡም ደግሞ ያንን መብላቱን ensure ማድረግ፣ የማስታወስ እና lead የማድረግ ኃላፊነት ለራሴ እየሰጠሁት ነበረ። ሳናስብ የምንሰራው ስራም good reminder again ማለት ሁሌ።